ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀደን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ይችን ወርሃ ጳጉሜን ከጳጉሜ 1 ጀምሮ እስካሁን ድረስ ያሉትን በመጽሐፈ ስንክሳራችን ላይ የተጠቀሱትን ዓመታዊ የቅዱሳን በዓላት ጳጉሜ 1 ምን ይከበራል፣ 2 ምን ይከበራል የሚለውን እስካሁን ድረስ ስንመለከት መጥተናል። ዛሬ ደግሞ ጳጉሜ 5 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትን በመጽሐፈ ስንክሳራችን ላይ ተጠቅሶ ተመዝግቦ የምናገኘውን እንመለከታለን። እኔ የማንብበትን አንደበት እናንተ ደግሞ ቁጭ ብላችሁ የምትሰሙበትን አስተዋይ ልቦና እግዚአብሔር አምላክ ያድለን። ስንክሳር ዘወርሃ ጳጉሜ 5። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስናን ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፍቃድ በምስር አገር ላይ ኤጲስቆጶስነትን ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጻሕፍትን ያነብላቸዋል፣ ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገሥጻቸዋል። በንስሐ እስኪመለሱም ሥጋውና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ሥጋውንና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ፣ እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ለቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በዖዝያን ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገሥታት ይገሥጻቸው ነበረ። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለ መቀበሉ በዚያችም ቀን ስለ ፀሐይ መጨለም ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ፣ ረድኤትም እንደሚያጡ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገሩ ሁሉ በአሕዛብም መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚጋልቧቸው ትንቢትን ተናገረ። ትንቢትም በላያቸው ላይ ተፈጸመ። ስለ ኃጢአታቸውና ስለ ክፉ ሥራቸው ስለ ዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ሥጋው በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የከበረ አባት ከልብስ ተራቅቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጠጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህ በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበረ? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ይከፈለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፦ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ። ሁልጊዜ በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበረ። በሚመገቡም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ። ከንቱ የሆነ የሰውን ምስጋና ፈርቷልና በምስር ወዳለበት የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም በጾም በጸሎት በስግደት እየተጋደለ 25 ዓመት ኖረ። በዚያችም ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን ረግጥ ዘንድ በጠላት ኃይል ላይ ሁሉ ሥልጣንን የሰጠኸኝ አንተ ነህ። አሁንም በዚህ ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ ለምንሃለው። ላንተም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ ራሱን በመስቀል ምልክት አማተበ፣ እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። ከዚህ በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ሥልጣን አይኑርህ። ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ሥራ አታድርግ የሚሉህን ሰምተህ የምትታዘዝ ሁን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህ በኋላ አባ በርሱማ በመራብ በመጠማት ተጋድሎን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያከፈለ ብርሃን በላዩ እስኪወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚህችም ቤተ ክርስቲያን አካባቢ የውሃ ነጎድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት በውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶችም ሥጋቸውን ለማድከም ያደረጓቸውን ትምህርቶች በማንበብ ስለዚህ ትምህርትን ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ሥራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን የእግዚአብሔርን መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህ አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ሥጋውን ይሸፍናልና በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ሥራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእነርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ ይሆናቸው ዘንድ ተመኝተውት ፈለጉት፣ ከእርሱ ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ፣ ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጽሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእርሳቸው እንደማድረቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታ ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ እፈጽምለታለሁ። ከዚህ በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ሥራ ምንም ምን ከእኛ ላይ አልተገኘም አለ። ከዚህ በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላ ወይም መቁረጭት ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህ በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳትም ከበግ ጸጉር በተሠራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው ቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳስ አባ ዮሐንስ መጣ። ከእርሱም ጋር ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር አገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ሥጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን አባ መግደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ጳጉሜ 5 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትን ተመልክተናል። በዚህ ቀን ታላቁ አባ በርሱማ፣ ቅዱስ አሞጽ ነቢይ፣ ቅዱስ ያዕቆብ ዘምስር፣ አባ መግድር ዓመታዊ ክብረ በዓላቸው የሚከበርበት ዕለት ነውና እናንተ ይህንን ሰምታችኋል። ላልሰሙ እህት ወንድሞቻችን ደግሞ ማሰማት መንፈሳዊ ግዴታችን ነውና ላልሰሙ እህት ወንድሞቻችሁ ከቻላችሁ ራሳችሁ፣ ካልቻላችሁ ደግሞ ይህንን አውርዳችሁ ማሰማት ከእናንተ ይጠበቃል ማለት ነው። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ካላችሁ ደግሞ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮዎች እንዲደርሷችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ከዚህ የሚለቀቁ መንፈሳዊ አስተምሮዎች ዕለት ዕለት ወደ እናንተ ይደርሳሉ። አንድም ራሳችሁን በተዋህዶ ትምህርት ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች ኦርቶዶክሳዊ ምዕመናን ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ከቅዱሳኑ በረከተ ረድኤትን ይክፈለን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን ድንግል ማርያም በረከተ ረድኤቷ አማላጅነቷ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።